በደሴ ከተማ እየተተገበረ ያለው የከንቲባ ችሎት የፍትህ ተደራሽነትን በማረጋገጥ በኩል ከፍተኛ ሚና እንዳለው የአማራ ክልል የመንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ወንዶሰን ለገሰ ተናገሩ። የከንቲባ ችሎት በተሞክሮነት ተወስዶ በሌሎች የክልሉ ከተሞች ቢተገበር እያጋጠሙ ላሉ የመልካም አስተዳደር ችግሮች እልባት ለመስጠት እንደሚያስችልም ተጠቁሟል። አሊመር ተጨማሪውን አዘጋጅቷል።
ከአማራ ክልል የተለያዩ ቢሮዎች የተውጣጡ የሕዝብ ግንኙነት ኃላፊዎችና የክልሉ ኮሚኒኬሽን ቢሮ ምክትል ኃላፊዎች በደሴ ከተማ ከ2 ዓመት በፊት የተጀመረውን የከንቲባ ችሎት ታድመዋል። ችሎቱ የከተማዋን ነዋሪዎች ጥያቄ በፍጥነት ለመመለስና የፍትህ ተደራሽነትን ለማረጋገጥ ከፍተኛ ሚና ያለው ሆኖ እንዳገኙትም ነው ለአማራ ሚዲያ ኮርፖሬሽን የተናገሩት።
ደሴ ላይ ጥሩ የሚያስቀናው ነገር ለአማራ ክልል ሁሉም ከተሞች ተሞክሮ ሊሆን የሚችል ነገር ያየነው የከንቲባ ችሎት የሚባልን አይተናል። እውነት ለመናገር ከንቲባ ችሎት ማለት የድሆችን እንባ፣ እኛም የችሎቱ ተሳታፊ ሆነን አይተናል። የድሆችን እንባ የሚያብስ፣ ያልተመለሰላቸው በዚህ ቀን ተቀምጣ በዚህን ቀን ካልተመለሰልህ ተመልሰህና ተብሎ ችሎቱ ላይ የሚነገረውን ወስዶ የሚመለከተው አካል እንደየዘርፉ እንደየስራ ባህሪው እንዲመልስ ሪፖርት እንዲያደርግ ተቀምጦ በወቅቱ ያንን ችግር ፈቶ የማይመጣ አመራር የሚመለከተው አካል ካልፈታ ደግሞ ተጠያቂ የሚሆንበት ደግሞ መጥቶ አቤቱታ የሚያቀርብበት አሰራር እንዳለ አይተናል።
እዛው ችግራቸውን ገልጸው እዛው ችግራቸው ተሰምቶ እዛው ላይ መፍትሄ የሚገኝበት፣ ችግሩን አጋርቶ ለችግሩ መፍትሄ የሚሰጥበት ሁኔታ የተመቻቸበትና የሚያስደምም ነገር ነው ያየነው። ከንቲባ የሚፈታበትን አግባብ እጅግ አድንቀናል ማለት ነው።
ከተማ ላይ ሄደህ ከተማ ማዘጋጃ ቤታዊ አገልግሎት ለማግኘት፣ የመሬት አገልግሎት ለማግኘት፣ የመታወቂያ አገልግሎት ለማግኘት ጥናት ብታደርግ በክልል ከተሞች 1 ዓመት 2 ዓመት የሚመላለስ ዜጋ አለን በእኛ ክልል በእኛ ታሪክ፣ አሁን እኛም በምንመራው በምናስተዳድረው አካባቢ ማለት ነውና ደሴ ይሄንን ታሪክ ቀይሯል። ታዲያ ይሄ ያስቀናል ያልኩ ለዛ ነው። ያስቀናል። ይሄንን በተጨባጭ እያየን ነው። ማንኛውም ባለጉዳይ ለምንድን ነው ከሁለት ከሶስት ጊዜ በላይ የተመላለሰ የሚለው ተጠያቂነትን እያመጣ ነው ደሴ ከተማ ላይ። ሌሎች አካባቢ ላይ ደግሞ ይሄ በብዛት አታይም። ይሄ በራሱ የሚያስቀና ነው።
በከንቲባ ችሎት ቆይታችን ፍትህ በደሴ ከተማ ምን ያክል እየሰፈነ እንደሆነ፣ ምን ያህል ድሃዎቹ ድጋፍ ያጡት ሀብታቸውን ያጡት አካላት ፊት ለፊት ቀርበው ፍትህ በባለድርሻ አካላት ምላሽ እየተሰጣቸው ውሳኔ እየተሰጣቸው እንደሚሄዱ የተመለከትንበት ነው። ይሄ ህዝባችን የተጠማው ግን ደግሞ በደሴ ከተማ የከንቲባ ችሎት ሲረጋገጥ በአይናችን ያየንበት ነው።
በዛሬ ጉብኝታችን አንደኛ ፍትህ እግር አውጥቶ በዚህ በደሴ ከተማ ሲጓዝ ተመልክተናል። ከንቲባው የከንቲባ ችሎት አቋቁመው ውሳኔ በህዝብ ፊት የሰጡበትን ሁኔታ ተመልክቻለሁ። ይሄ ትልቅ ነገር ነው።
የከንቲባ ችሎት የከተማ አስተዳደሩን ሕዝብና መንግስትን በማቀራረብ የማይተካ ሚና ተጫውቷል ያሉት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ አሰራርና መመሪያ ወጥቶለት በክልል ደረጃ እንዲተገበርም ምክረ ሀሳባቸውን አቅርበዋል።
ከምንም በላይ ሰው ፍትህ ይፈልጋል። ፍትህ ይፈልጋል። ከፍትህ በላይ ትልቅ ነገር የለም። ስለዚህ ህዝቡን ለማዳመጥ፣ የተቀሙ ወገኖችን እንባቸውን ለማበስ ይህን ስራ መስራት ከጀመርን እንደ ከተማ 2 ዓመት አልፎናል። አሁን ለ90 ጊዜ ነው፣ 90ኛ ነው ዛሬ ያካሄድነው። በዚህ ውስጥ 2858 የሚሆኑ ዜጎች እንባቸው ታብሶላቸዋል። ይሄ አሰራር፣ ይሄ ፍልስፍና በክልሉ ዘንድ በክልሉ አመራር በኩል ተቀባይነት አግኝቶ መንግስታዊ እውቅና አግኝቶ አሰራርና መመሪያ ተበጅቶለት በየከተሞቹ እንዲወርድ እንፈልጋለን። ስለዚህ ይሄ ስራ መሬት ላይ ተግብሮ ደሴ ላይ ውጤታማ የሆነ ስራ ስለሆነ በሌሎችም ዘንድ ቢተገበር የሚል ምክረ ሀሳብ አለኝ።
የከንቲባ ችሎት በተሞክሮነት ተወስዶ በሌሎች የክልሉ ከተሞች ቢተገበር እያጋጠሙ ላሉ የመልካም አስተዳደር ችግሮች እልባት ለመስጠት እንደሚያስችልም በችሎቱ የታደሙ የተለያዩ የክልል ቢሮ የህዝብ ግንኙነት ኃላፊዎችና ባለድርሻ አካላት ገልጸዋል።
ከደሴ ከተማ ሁሉም ከተሞቻችን ትልልቅ በተለይም እነዚህ ሜትሮፖሊታን የሚባሉት ከተሞች መውሰድ አለባቸው። ይሄንን ወደ ሁሉም የክልል ቢሮዎች ወደ ሁሉም የክልሉ ከተሞች ወስደን ከተገበርነው ክልላችን ባንዴ አሁን ከገባንበት ችግር መውጣት እንችላለን።
እኔ ሁሉም ከተሞቻችን ከደሴ የከንቲባ ችሎት ትምህርት መውሰድ አለባቸው ነው። ችግር የሚፈታላቸው ሰዎች ፍጹም ምስኪኖች መሄጃ የሌላቸው መሆናቸው በጣም ያስደስታል። ከዚህ በላይ ደስታ የለም።
የከንቲባ ችሎት የከተማውን እድገት የሚያፋጥን ነው። ደስተኛ ማህበረሰብ፣ በአገልግሎት የረካ ማህበረሰብ የከተማውን እድገት ይፈልጋል፣ ተባባሪ ይሆናል እና የህዝቡን ህይወት የሚያሻሽል፣ የከተማውን እድገት የሚያፋጥን ሆኖ ነው ያገኘሁት።